አሰልጣኝ አዲሴ፣ ያው ለተከታታይ ሶስት ጨዋታ አቻ ወጥታችኋል። እንዴት ነበረ ጨዋታው አጠቃላይ?
ጨዋታው ሁለት አይነት ነው። የመጀመሪያው 45 እና ሁለተኛ 45 ላይ፣ የመጀመሪያው 45 ላይ ኳሱን መስርተን ልንጫወት ፈልገን ነበር፣ ግን እነሱ በጣም ፈጣኖች ናቸው። በጣም አስቸግረውን ነበር። ስለዚህ መቀየር ስለነበረብን ሁለተኛ 45 ላይ ሊሮጡ የሚችሉ ልጆችን አስገብተን የተሻለ ነገር ነበር።
ጎል ፈጥናችሁ አስቆጠራችሁ ነበር። ጨዋታውን መቆጣጠር ችላችሁ ነበር። ያ መዝለቅ ያልቻለው ለምንድን ነው? ወዲያውኑ ጎል ተቆጠረባችሁ። ከምን ምክንያት?
አዎ፣ የመጀመሪያው 45 ደቂቃ ላይ የነበረን የኳስ ጨዋታ እንትን ጎል እንድናገባ አድርጓል። ግን መጠበቅ አልቻልንም። ኳሱን እንጫወታለን ብለን ነው ኳሱን እኛ ሜዳ ላይ በጣም ያበዛ ነው የነበረው። ስለዚህ እነሱ ደግሞ ለማሸነፍ ተነስቶ ነው የመጡት። ስለዚህ የመጀመሪያው 45 ላይ በጣም tight የሆነ እንትን ነው፣ በደንብ ነበር ሲያጠቁ ነው የነበረው እና እንድንጫወት አልፈቀዱልንም። በዛ ምክንያት ነው ጎሉም ወዲያው የገባብን።
እንግዲህ ከ14 ጨዋታዎች ሁለት ጨዋታዎች ነው በተከታታይ እያሸነፋችሁት። ቡድኑ የማሸነፍ ስነ ልቦናው ከማሸነፍ እየራቀ ነው። ምንድን ነው የጎደለው አሰልጣኝ አዲሴ?
ምንም አልጎደለው። ምንም የጎደለው ነገር የለም። በእርግጥ አሁን የመጀመሪያውን 45 እና ሁለተኛውን 45 በደንብ አይተው ቢሆን ኖሮ የመጀመሪያው 45 ላይ የማሸነፍ ስሜቱ የለም። ኳስ የመጫወት ስሜት ነበር። ዝም ብሎ ኳስ ተጫውተህ አታሸንፍም። ወደ ተቃራኒ ግብ ቶሎ ቶሎ የማትሄድ ከሆነ፣ ትንሽ ፍላጎትህን ለማጥቃት ካላረከው ጎል ማግባት አይቻልም። ሁለተኛ 45 ላይ ግን የቀየርናቸው ልጆች ጎል የማግባት እንትኑ ወደ ጎል የመሄድ ነገሩ የተሻለ ነበር። እነሱ የሚመጡት ኳስ የነበረው ሁለተኛ 45 ላይ counter ረጃጅም ኳሶች ነበር። በተለይ በቀኝ መስመር የሚጣሉ ኳሶች ነው እንጂ የለም። ስለዚህ ይሄን ስሜት ነው አሁን ማዳበር ያለብን። አሁን መስራት ያለብን ነገር ያለብን ይመስለኛል። ምክንያቱም ኳስ ጨዋታ ጎል ማግባት አለብን፣ ትክክል ነው። ጎል ለማግባት ደግሞ ቶሎ ቶሎ ተቃራኒ ክልል ጋር የሚሄድ ተጫዋች መፍጠር መቻል ያስፈልጋል። የመጀመሪያው 45 ላይ ያጣነው ይሄ ነው። ኳሱን እንችላለን፣ ግን የመሄድ እንትኑ የማሸነፍ እንትኑ አልነበረም። እነሱ በተሻለ የማሸነፍ እንትኑ ነበራቸው። That's why በቃ እንትን የሆን ነው። አሁን መስራት ያለብን ነገር እየታየን ነው። እስቲ ለመስራት እንሞክራለን።
አዎ፣ ባለፈው አንድ ሰው ይፈልጋል አጥቂ ብለኸኝ ነበር። ይህንን ለማምጣት ጥረት ታደርጋላችሁ?
አሁን እሱን ለማድረግ በጣም ይከብዳል። መፍጠር ነው ያለብን። አሁን
አዎ፣ ቡድን ውስጥ ይህን ማድረግ የሚችሉ የሉ?
አሉ፣ አሁን አሉ። አሁን ያለፈው ጨዋታና የዛሬው ጨዋታ አንድ አይደለም። ያለፈው ጨዋታ በደንብ የት እንገባ ነበር? ተቃራኒ box ውስጥ እንገባ ነበር። ዛሬ የመጀመሪያው 45 ደቂቃ ላይ ምንም መንቀሳቀስ እኮ አልቻልንም። ያ ጎል ያገባንበት አጋጣሚ ተፈጠረ እንጂ ምንም ኳሱን እናንሸራሽረዋለን እኮ፣ ኋላ ላይ በጣም ኳሱ እንትን ይላል፣ ለመመስረት ይሞክራል፣ ግን አደጋ ውስጥ የነበረ እንትን ነው። ስለዚህ ዛሬ ግን እንትን ነበር፣ 45 ደቂቃ ላይ በጣም የተሻለ እንቅስቃሴ ነበር። እነሱ ለማሸነፍ መጥተዋል። በቃ ሁለተኛ 45 ላይ ግን ቀይረነዋል። በቃ ልጆቹ አሁን የሚሮጡ ነበር ወደ ተቃራኒ ግብ። አሁን እሱን ነገር ማስተካከል አለብን። አሁን የእኛ ችግር ምንድን ነው? ወደ ተቃራኒ ግብ ስንደርስ ኳሱን ይዘነው ብዙ ሆነን ነው የምንሄደው። እንደዛ ሆነህ የምትሄድ ከሆነ የተቃራኒ እንትን defensing organize ይሆናል። መጥቶ ዘግቶብህ ነው። እሱን ለማለፍ በጣም ይከብዳል። Space ላይ መጠቀም ካልቻልክ ማሸነፍ ከባድ ነው። ስለዚህ አሁን መስራት ያለብን space ላይ መስራት ነው ያለብን፣ መሮጥ አለብን። በቃ ይሄ ግልጽ ነው። አሁን ወደ ማሸነፍ የምንገባ የምንፈልግ ከሆነ በቃ መሮጥ አለብን። እያንዳንዱ ተጫዋች የጎል ስሜቱ በጣም እንትን መሆን አለበት እና ይሄን ነገር ነው ያየሁት ዛሬ። ሁለት game ነው ያደረግነው፣ 45 45፣ ሁለት እንትን፣ ሁለቱም የተለያየ እንትን። በደንብ እኮ መጠበቅ እንችል ነበር። ያገባነው ጎል በመጀመሪያው ደቂቃ ነው። ያንን ለማስጠበቅ ግን ምንም እንትን አንድ አይነት እንቅስቃሴ ያደረግን ማወቅ አለብህ። ተቃራኒ ሄድ እኮ senior ተጫዋች በብዛት ያለበት እንትን ነው። ምን ማድረግ አለብኝ የሚለውን ነገር ካልወሰድክ በአሰልጣኝ እንትን ብቻ የሚሆን አይደለም። ምክንያቱም ጎል አግብተሃል። ጎል ካገባህ የእነሱን እንቅስቃሴ ማየት አለብህ። በጣም ፕረስ እያደረጉን ነው። ፕረስ የሚያደርጉ ከሆነ እንዴት ነው ሜዳ ላይ ኳስ የምትጫወት? ስለዚህ ይሄ ችግር ነው ወዲያው ጎል የገባብን። 45ቱን የጨረስነው በእንትን ነው፣ በቃ በግድ ነው የጨረስነው። እነሱ 45ቱን ለማሸነፍ እንትን ብለው እና እስቲ እናየዋለን፣ ይስተካከላል ብዬ አስባለሁ።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ግርማ፣ ያው ሁለተኛው ዙር ከጀመራችሁ ተከታታይ አቻ ወጥታችኋል። የዛሬው ጨዋታ እንቅስቃሴያችሁ እንዴት ነበር?
የዛሬው ጨዋታ ውጥረት የበዛበት ነው። ሁለቱንም የመጀመሪያው ግማሽ ሁለተኛው ግማሽ በጣም ውጥረት የበዛበት፣ በጣም ይሄ እልህ የተቀላቀለ aggressive game፣ በጣም በእንደዛ አይነት መልኩ የተጠናቀቀ ነው ብዬ ነው የማስበው። ለምን ምንም ፋታ የለም። ኳስ የነበረው እንቅስቃሴ እኛ የፈለግነው በዚህ መልኩ አልነበረም። ትንሽ ከወገብ በላይ ያለውን አቅማችንን በተወሰነ መልኩ አስተካክለን ነው ዛሬ የቀረብነው። ቅድሚያ ጎል እኛ ላይ መቆጠሩ አነቃቅቶን ነበረ።
ግን እኛም ካገባን በኋላ እንደገና ተመልሶ ወደ መጀመሪያ ወደ ነበረው ሁኔታ እና በጣም ጥንቃቄ የበዛበት game ሆነ። ከሁለቱም ላይ የነበረው እንቅስቃሴ ያው በእርግጥ በምንፈልገው ልክ አይደለም፣ በተዘጋጀነው ልክ አይደለም ብዬ ነው የማስበው። በዚህ ሂደት አልነበረም የመጣ ነው። ግን እንትን አለው፣ ጨዋታው ትንሽ ኃይል የተቀላቀለበት ጨዋታ ይበዛል። ከዛ አንፃር ውጥረት የበዛበት ነው። ያው ውጤቱ እንዲህ ብዬ ጥሩ ነው ጥሩ አይደለም ለማለትም በጣም ውጥረት ስለበዛበት መጥፎ ነው ብዬ አልለውም። የነበረውን ያገኘነው ውጤት ውጥረት የበዛበት ነው በአጠቃላይ ያለው ነገር።
ከባለፉት ስድስት ጨዋታ አንድ ጨዋታ ብቻ ነው ያሸነፋችሁ። የቡድኑ የማሸነፍ ስነ ልቦና የተሸረሸረ ይመስለኛል። ይህ ከምን የመነጨ ነው?
ከምንም አይደለም፣ ከተጋጣሚያችን አንፃር አሁን ሁለተኛ ዙር ላይ ቲሞች እንደ አንደኛ ዙር አይደሉም። በሙሉ ሁሉም ጥንቃቄ አድርጎ ነው የሚገባው። አጫወት ሁሉም ያጫወቱን ቅርጽ ቀይሮ ነው የሚቀርበው። የመጀመሪያውን አብዛኛ መጀመሪያ የነበረውን ነገር አይደለም ይዞ እየቀረበ ያለው፣ የሚያዋጣውን መንገድ ነው ይዞ እየመጣ ያለው። ያ ደግሞ ትንሽ ከኛ ጨዋታ ጋር የሆነ እኛን የሚጠበቅ በጣም ቻርጅ ኃይል የተቀላቀለበት ጨዋታ የመጫወት እንደዛ አይነት ነገሮች ቲሞች አቀራረብ ይዘው እየመጡ ነው። ውጤቱ ምናልባት በምንፈልገው ልክም ባይሆን ግን መጥፎ ነው ብለን አይደለም የምንቀበለው። አለማሸነፋችን ምናልባት ቀጣይ ባሉ ሂደቶች ላይ ማስተካከል ያለበት ነገር እያስተካከልን ወደ ማሸነፉ እንመለሳለን የሚል እምነት አለኝ።
በቀጣይ የመጨረሻ ጥያቄ ላድርግና ጠንካራውን ባህር ዳር ከነማ ትገጥማላችሁ። የዋንጫ ስሜታችሁ አሁንም አለ ከቡድኑ ጋር?
እኛ ስለ ዋንጫ አናስብም። የእውነት ነው የምልህ። እኛ ቀጣይ ስላለው ስለ ባህር ዳር game ብቻ ነው የምናስበው። ለምን የባህር ዳርን game በሚገባ ቀጣዩን game በሚገባ ከተወጣን ነው የመጨረሻውን game plan የምናደርገው። ይሄን ከፊታችን ያለውን ጨዋታ ትተን ስለ ዋንጫ የምናስብ ከሆነ በፈለግነው ልክ ነገሮች ሊሄዱልን አይችልም። ስለዚህ እኛ ቀጣይ የምናስበው ዋንጫ የሚባለው ነገር በፍጹም አስበን ማናቅ፣ ልናስብም አንፈልግም። ግን ቀጣይ ለቀጣዩ game በቂ ዝግጅት አድርገን እንቀርባለን።
አመሰግናለሁ።
አመሰግናለሁ።